ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደተለመደው ዛሬ የ JavaScript tutorial ኣችን እያየን ነው። በዛሬው ፕሮግራማችን ደግሞ መግቢያው ላይ ርዕሱ ላይ እንዳያችሁት ስለ while loop እና do while loop ዛሬ እንዴት እንደሚሰራ እና የሁለቱን ልዩነት በደንብ እናያለን ማለት ነው። Syntax ኣቸውን፣ for loop እንደዚሁም ደግሞ ኮድ በመስራት example ኣቸውን በደንብ detail አሳያችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል ገና ዛሬ ጎራ ያላችሁ ልጆች ካላችሁ subscribe በማድረግ ለዚህ ጠቃሚና አስተማሪ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። ይህን ስታደርጉም በዚህ ቻናል የሚለቀቁ እጅግ ጠቃሚ የሆኑ ትምህርቶች ለእናንተ በ notification አማካኝነት ከማንኛውም ሰው ቀድሞ ይደርሳችኋል ማለት ነው። ስለዚህ ቻናሉን subscribe በማድረግ እንድትቀላቀሉ እየጋበዝኩ በቀጥታ ወደ ትምህርታችን እንለፍ። እሺ፣ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የምናየው የ JavaScript looping statement ኦችን do while እና while loop ን ዛሬ እናያለን ማለት ነው። ስለዚህ ከመጀመሪያው እንነሳና የመጀመሪያው while loop የምንለው አጠቃላይ looping statement ኦች ጥቅማቸው ምንድን ነው? በጣም ረጅም የሆነ ኮድ የምንሰራውን ኮድ እነሱ በ iteratively loop በማድረግ በአጭሩ እንድንሰራ፣ የሆነውን ስራ ወይም function እንድንተገብር ስለሚያግዙን፣ በጣም ስለሚያሳጥሩልን፣ number of lines of codes reduce ስለሚያደርጉልን looping statement ኦች በ JavaScript ብቻ ሳይሆን በ C++፣ በ Java እንደዚሁም በ Python፣ በሌሎች programming language ኦች ሁሉ የ looping statement ኦች ከፍተኛ የሆነ ጥቅም አላቸው ማለት ነው። ስለዚህ ስለ looping statement ይሄን ያክል ካልን while loop የምንለው ምን አይነት syntax አለው የሚለውን እኔ syntax ኡ እዚህ ላይ እንደምታዩት while expression አለው ማለት ነው፣ ወይም condition አለው። If this condition is satisfy፣ ይሄ condition satisfy ካደረገ ወይም ደግሞ condition ኑ evaluate ሲደረግ፣ expression ኑ evaluate ሲደረግ true ከሆነ ይሄ statement execute ይሆናል ወይም run ይሆናል ማለት ነው። Curly brace ላይ ያለው statement run ይሆናል። ይሄ ካልሆነ ያ ማለት ምን ማለት ነው? Condition ኑ ወይም expression ኑ false ከሆነ terminate አድርጎ ይወጣል። ምንም አይነት ነገር run ሳያደርግ ይወጣል ማለት ነው። ስለዚህ while statement የምንለው ይሄ ነው። በቀላሉ ለመረዳት እዚህ ላይ flow chart ኡ እንደምታዩት start ያደርጋል እዚህ። ስለዚህ start ካደረገ በኋላ ቀጥታ ወደ ማን ነው የሚመጣው? ወደ condition ኑ ነው። Evaluate condition whether it is false or true የሚለውን evaluate ያደርጋል ማለት ነው። If the condition is satisfy or the condition is true፣ ይሄ condition true ከሆነ ቀጥታ ወደ ኮዱ ነው የሚሄደው ማለት ነው። እዛው curly brace ውስጥ ያለው ኮድ ውስጥ ይገባና ኮዱን ምን ያደርጋል? Execute ያደርጋል ወይም run ያደርጋል ማለት ነው። ይህን execute ካደረገ በኋላ ቀጥታ እንደገና ተመልሶ ወደ condition ኑ ነው የሚገባው። አሁንም condition ኑን እንደገና evaluate ያደርጋል። True ከሆነ በተደጋጋሚ እየተመላለሰ execute ያደርገዋል ማለት ነው። ስለዚህ ይሄ መቼ ነው የሚያቆመው ብለን ስንጠይቅ ምንድነው የሚሆነው? ይሄ execute ማድረጉን የሚያቆመው መቼ ነው? ይሄ condition false የሚሆንበት አጋጣሚ ከተገኘ ማለት ነው። ስለዚህ false ሲሆን ወይም ደግሞ condition ኑ satisfy ሳያደርግ ሲቀር ቀጥታ terminate አድርጎ ይወጣል ማለት ነው። ስለዚህ while loop የምንለው በአጭሩ ይሄ ነው። Do while loop የምንለው ደግሞ do while loop እና while loop ተመሳሳይ ናቸው። ልዩነታቸው አንድ ነገር ብቻ ነው። እሱም ምንድነው? Do while loop ላይ at least አንድ statement execute ይሆናል፣ አንድ ጊዜ run ያደርጋል ማለት ነው። ይሄ ማለት ምን ማለት ነው? ከ condition ኑ በፊት ነው statement ኡ የሚቀመጠው ማለት ነው። While loop ላይ ግን እንዳየነው ቅድም መጀመሪያ evaluate ያደርጋል፣ true ከሆነ execute ያደርጋል፣ true ካልሆነ ግን ምን ያደርጋል? Terminate አድርጎ ነው የሚወጣው። እዚህ ላይ ግን do while ላይ መጀመሪያ አንድ ጊዜ run ያደርጋል። Run ካደረገ በኋላ ነው condition ኑን የሚያገኘው። ስለዚህ run ያደርጋል አንድ ጊዜ፣ ካደረገ በኋላ condition ኑን evaluate ያደርጋል። True ከሆነ አሁንም run ማድረጉን ይቀጥላል። እስከ መቼ? False እስከሚሆን ድረስ ማለት ነው። ስለዚህ syntax ኡን እዚህ ላይ እንደምታዩት do ብሎ ነው የሚጀምረው። Curly brace አለ፣ statement to be executed። ስለዚህ do የሚለው እዚህ curly brace ውስጥ ያለው statement ምን ያደርጋል? አንድ ጊዜ execute ያደርጋል ወይም run ያደርጋል ማለት ነው። እሱን ካደረገ በኋላ ቀጥታ ወደ ማን ነው የሚመጣው? ወደ while loop ነው የሚመጣው ማለት ነው። ስለዚህ እዚህ ሲመጣ ደግሞ expression ወይም condition ያገኛል። ይህን condition ልክ ከዚህ በታች ያለው while loop ነው ማለት ነው።
ከላይ do የሚለውን ስትነሱት while loop ነው የሚቀረው። ስለዚህ ይሄንን condition ወይም expression እንደገና evaluate ያደርጋል። True ከሆነ ተመልሶ ወደ do ይመለስና ምን ያደርጋል? Execute ያደርጋል ማለት ነው። እስከ መቼ? ይሄ while ውስጥ ያለው condition ወይም expression false እስከሚሆን ድረስ ማለት ነው። ስለዚህ ምንድነው flow chart ኡን እዚህ ላይ እንደምታዩት flow chart ኡ ምንድነው? መጀመሪያ ቀጥታ ምንድነው የሚያገኘው? ኮድ ነው የሚያገኘው። ይሄንን run ካደረገ በኋላ ወይም execute ካደረገ በኋላ ወደ ማን ይመጣል? ወደ condition ኑ ይመጣል። አንድ ጊዜ ቢያንስ አንድ execution አለ ማለት ነው። ከዛ condition ኑ መጥቶ evaluate ሲያደርግ true ከሆነ እንደገና ተመልሶ ይሄን code execute ያደርጋል። አሁንም condition ኑ true የሆነ እስከቀጠለ ድረስ execute እያደረገ ይሄዳል። False በሚሆንበት ሰዓት ግን ወደ ታች ይመጣና ምን ያደርጋል? Terminate አድርጎ ዘግቶ ይወጣል ማለት ነው። አጠቃላይ የ while loop እና የ do while loop general concept ኣቸው ይህንን ይመስላል። ስለዚህ አሁን ደግሞ ምንድነው የምናደርገው? Editor ኣችንን እንክፈትና ለሁለቱንም example በመስራት፣ ቀለል ያለ example በመስራት ልዩነታቸውን በደንብ እናያለን ማለት ነው። እዚህ ላይ እንደምታዩት አንድ file create አድርጌያለሁ ማለት ነው። ስለዚህ እናንተም create ታደርጋላችሁ። ኮዱን እንጽፋለን ማለት ነው። HTML head title ማስቀመጥ ስለፈለግኩ ነው። እናንተ ይህን አለመጠቀም ትችላላችሁ። ስለዚህ title ኣችን ዛሬ የምናየው JS JavaScript while and do while loop እነሱን ነው ዛሬ የምናየው ማለት ነው። ስለዚህ ታች ወርድና body ያስፈልገኛል። እዚህ ውስጥ ሁልጊዜም HTML ውስጥ JavaScript ን ለመጻፍ script የሚል tag እንደሚያስፈልገን ከዚህ በፊትም አይተናል በተደጋጋሚ ማለት ነው። ስለዚህ script tag እጠቀማለሁ። ስለዚህ የመጀመሪያ while loop ነው የማሳያችሁ። ምን ያስፈልገኛል? Variable ያስፈልገኛል። n ልበለው እና እዚሁ ላይ initialize ላድርገው፣ አንድ value ልስጠው ማለት ነው። n አንድን ይዟል፣ assign አድርጓል ማለት ነው። ስለዚህ ምንድነው የማደርገው? ቀጥታ loop ኡ ከመጀመሩ በፊት start የሚል print እንዲሆንልኝ document.write፣ loop ኡ ሳይጀምር ማለት ነው። Document.write start፣ loop ኡ start ማድረጉን እንዲነግረን ነው። እዚህ ላይ start የሚል print ያደርጋል ማለት ነው። እሱም print ካደረገ በኋላ new line እንዲሆንልኝ break እጠቀማለሁ ማለት ነው። Break HTML tag ነው። ምን ለማድረግ ነው የሚጠቅመን? New line፣ አዲስ መስመር ላይ run እንዲያደርግልን ነው የሚጠቅመን ማለት ነው። ይህም የ HTML tag ስለሆነ double quote ያስፈልገዋል ማለት ነው። JavaScript ውስጥ ይህንን ሊረዳው ስለማይችል። Okay። ስለዚህ ቀጥታ አሁን ወደ ማን ነው የሚሄደው? ወደ while loop እሄዳለሁ ማለት ነው። ስለዚህ condition ውስጥ n less than or equal to 10፣ n less than or equal to 10፣ n ከ10 ካነሰና ከ10 ጋር እኩል ከሆነ ምን አድርግልኝ? Document.write፣ run እንዲሆን የምፈልገው ይሄ ነው ማለት ነው። Document.write n ራሱን ቁጥሩን ሲደመር፣ n ማለት በ looping ውስጥ የሚያገኘውን ቁጥር ማለት ነው። And አሁንም በአንድ መስመር እንዳይሆንብኝ new line፣ አዲስ መስመር እንዲያደርግልኝ እፈልጋለሁ። ስለዚህ break እጠቀማለሁ ማለት ነው።
Okay፣ ስለዚህ looping statement ስለሆነ ይሄንን ካደረገ፣ አንድ run ካደረገ በኋላ ምን ማድረግ አለበት? n increment በአንድ መጨመር አለበት ማለት ነው። n plus plus፣ looping ላይ ሁልጊዜም increment አለ። ስለዚህ n plus plus አድርጋለሁ ማለት ነው። ስለዚህ ላይ እንደምታዩት ይሄ variable n የሚባለው አንድን ይዟል። መጀመሪያ ላይ document write start የሚል print ያደርግልኛል ማለት ነው። ከዛ አዲስ መስመር ላይ ይመጣና while ን ያገኘዋል። ይህንን evaluate ያደርጋል። የመጀመሪያው አንድን ይዞ የሚመጣው 1 less than 10 የሚለውን check ያደርጋል። ስለዚህ true ይሆንለታል። ማንን ያወጣል ማለት ነው? ራሱን አንድን ያወጣል ማለት ነው። ከዛ ይቺ n plus ነው የምታደርገው። አንድ ሲጨምር ሁለት ትሆናለች። ሁለትን ይዞ ይመጣና 2 less than 10 ብሎ check ያደርጋል። አሁንም true ይሆንለታል። ሁለትን ያወጣል እያለ ይቀጥላል እስከ 10። እስከ 10 ድረስ ይወጣና 11ን check ሲያደርግ ከ10 ስለማያንስ terminate አድርጎ ይወጣል ማለት ነው። ስለዚህ terminate አድርጎ መውጣቱን እንዲነግረን ከታች ሌላ print እናድርግ ማለት ነው። ከ curly brace ውጭ document dot write፣ ይሄ ደግሞ loop ኡ መጨረሱ እንዲነግረን ነው። ስለዚህ end ልበለው። Loop ኡ ሲያልቅ end ብሎ display ያደርግልኛል ማለት ነው። ስለዚህ save አድርጌያለሁ። አሁን run ማድረግ እንችላለን ማለት ነው በ browser ኣችን። JavaScript ውስጥ እገባለሁ። ስለዚህ JS while loop የሚል ነው ፋይላችን፣ እሱን እከፍተዋለሁ ማለት ነው። ይኸው እዚህ ላይ እንደምታዩት start አድርጓል። Start ካደረገ በኋላ የመጀመሪያው ዙር ላይ አንድን ያወጣል፣ ሁለተኛው ላይ ሁለትን እያለ እስከ 10 ያወጣል። ከ10 በላይ 11ን ይዞ ሲሄድ false ስለሚሆን terminate አድርጎ ይወጣል። ስለዚህ end የሚል print ያደርግልኛል ወይም ደግሞ display ያደርግልኛል ማለት ነው። ስለዚህ while loop በዚህ መሰረት ነው የሚሰራው ማለት ነው። እሺ፣ አሁን ደግሞ ማንን እኔ ወደ do while እንሂድ። Do while loop ደግሞ እንዴት እንደሚሰራ እኔ Okay። ስለዚህ do while ለመስራት እዚሁ ላይ ማስተካከል እችላለሁ። እናንተ source code ኡን ከፈለጋችሁ የ website link አስቀምጥላችኋለሁ። እዛ ገብታችሁ detail ማግኘት ትችላላችሁ ማለት ነው። ስለዚህ ይቺን እንዳለ cut አድርጌ ላንሳትና ከታች ከ curly brace ኡ በታች paste ላድርጋት። ነገር ግን ምን ያስፈልጋታል? አሁን semicolon ያስፈልጋታል ማለት ነው። በእሷ ቦታ ደግሞ እሱን ባነሳውበት ቦታ ማንን እጽፋለሁ ማለት ነው? Do የሚለውን እጽፋለሁ ማለት ነው። ስለዚህ መጀመሪያ ላይ start ያደርጋል። Do document dot write n ን print ያደርጋል። አንድ ጊዜ ያወጣል ማለት ነው። አንድ ጊዜ ያወጣል። ከዛ በኋላ increment አድርጎ ወደ የት ነው የሚመጣው? ወደ condition ኑ። Increment ሲያደርግ አንድ የነበረው ስንት ይሆናል? ሁለት ይሆናል። ሁለትን ይዞ እዚህ ይመጣል። 2 less than 10 true ነው የሚሆነው። ስለዚህ ሁለትን እንደገና print ያደርጋል ማለት ነው። ይህንን አድርጎ ሲጨርስ ምን ያደርጋል? ይህንን አድርጎ ከጨረሰ በኋላ false በሚሆንበት አጋጣሚ ምን ያደርጋል? Terminate አድርጎ ይወጣል ማለት ነው። ስለዚህ save ላድርግና refresh ላድርግ። ይሄው እንደምታዩት result ኡ አንድ አይነት ስለሆነ በተመሳሳይ ምንድን ነው የሆነው? Start ወይም ደግሞ እስኪ ያልሰራ እንዳይመስላችሁ ከስንት ላስጀምረው? ይህንን 10 አድርገው፣ ይህንን 10 አድርገው፣ ይህን ደግሞ less than 20 አድርገው። ይኸው እንደምታዩት ከ10 እስከ 20 display አድርጎልኛል። Start ካለ በኋላ እስከ 20፣ ከዛ በኋላ end terminate አድርጓል ማለት ነው። ስለዚህ አሁን የ while loop የሚሰራውን ስራ ነው የሰራው። ለምሳሌ ይሄ condition false እንዲሆን ላድርገው። መጀመሪያ ላይ false እንዲሆን ባደርገው፣ ይህንን greater than ባደርገው አንድ ጊዜ 10ን ይዞ ይወጣል። 10ን ይዞ ከወጣ በኋላ መጥቶ ይህንን while loop check ሲያደርግ 11 ነው የሚሆነው። እዚች ላይ increment ስላለች 10 ሲደመር 1 11 ይሆናል። 11 greater than 20 የሚለውን check ያደርጋል። 11 ከ20 አይበልጥም፣ false ነው። ስለዚህ terminate አድርጎ ይወጣና end ይለኛል ማለት ነው። ስለዚህ አሁን በዚህ ሁኔታ display የምትሆነው የመጀመሪያዋ statement ብቻ 10 ብቻ ነው የሚሆነው ማለት ነው። Refresh አድርገን እንየው። አያችሁት? 10ን ብቻ ነው ያወጣው። ምክንያቱም የመጀመሪያውን አንድ ጊዜ display ካደረገ በኋላ ወይም execute ካደረገ በኋላ ሁለተኛ condition ኑን check ሲያደርግ false ስለሆነበት መቀጠል አልቻለም፣ ጥሎ ይወጣል ማለት ነው። While loop ቢሆን ግን አንድም ጊዜ ቢሆን condition ኑ satisfy ካላደረገ ምንም አይነት display ስለማያደርግ ምንም አይነት ምላሽ አናገኝም ማለት ነው። ስለዚህ የሁለቱ ልዩነት while loop እና do while loop በዚህ መንገድ መጠቀም እንችላለን ማለት ነው። እኔ በቁጥር ቀለል አድርጌ አሳይቻችኋለሁ። የፈለጋችሁትን ነገር text ብትሰጡት የፈለጋችሁትን number of times በቃ የፈለጋችሁትን ያክል display ማድረግ ይችላል። Loop ስለሆነ iteratively እየተመላለሰ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ያበረታታኝ ዘንድ ይህንን ቪዲዮ like ማድረጋችሁን አትርሱ። ይህን ትምህርት የሚፈልጉት በጣም ብዙ ኢትዮጵያውያን አሉና share አድርጉላቸው። Comment ማድረጋችሁን አትርሱ። እንዲሰራላችሁ የሚፈልጉት ነገር ካለ comment ላይ ጻፉልኝ። በድጋሚ አሁንም channel ን subscribe እንድታደርጉ ጋብዛለሁ። በቀጣይ እስከምንገናኝ ድረስ ይመቻችሁ። Bye።